ሰላም የጃጊሶ ቤተሰቦች፣ አንድ የማራቶን ሯጭ ሻምፒዮን ኃይለኛና አደገኛ ሌባ በመሆን በከተማቸው የሚገኙትን ባንኮች በሙሉ እየዘረፈ መሮጥ ይጀምራል። ማንም ደርሶበት ሊይዘው ባለመቻሉ እንድታሰናክለው ቆንጆ ሴት ይልኩበታል። ከዚያስ ካላችሁኝ በዛሬው The Robber በተሰኘው አጭር የፊልም ገለጻ አስቃኛችኋለሁ። እናንተም እንደተለመደው like፣ comment፣ share እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉኝ። ፊልማችንን ከመጀመራችን በፊት እስቲ አንድ ጊዜ like አድርጉት ቪዲዮውን። ከዚያም በቀጥታ ወደ ዛሬው ፊልማችን። ፊልሙ የሚጀምረው የማራቶን ሯጭ የሆነ ጆሃንን በእስር ቤት ውስጥ እየሮጠ በማሳየት ነው። በመሳሪያ ለመዝረፍ ሙከራ አድርጓል በሚል በእስር ላይ ይገኛል። በትጥቅ ዘረፋ ወንጀል ሲታሰር ይህ የመጀመሪያው አይደለም። ሆኖም ግን በሚያሳዝን ሁኔታ ጆሃን ከዝርፊያ ራሱን ገለል ለማድረግ አልቻለም። ሊፈታ ጥቂት ቀናት ሲቀሩት የእስር ቤቱ ዋና ሰራተኛ ከእስር ከተፈታ በኋላ ምን አይነት ዓላማ ነው ያለህ ብሎ ይጠይቀዋል። እሱም ምንም አላውቅም ሲል ይመልስለታል። ሕይወቱን በሙሉ በማራቶን ሩጫና በዘረፋ ነው ያሳለፈው። ብዙ የማራቶን ውድድሮችን አሸንፏል። ልክ እንደዚያውም ደግሞ ብዙ ባንኮችን በተሳካ ሁኔታ ዘርፏል። ነገር ግን በማሸነፉ አንድም ቀን ገርሞት አያውቅም። ታዲያ እንዲህ እንዲያደርግ የሚያነሳሳው አንዳች ነገር ሳይኖርበትም አይቀርም። በመቀጠልም ይቅርታ ተደርጎለት አነስተኛ ክፍል እንዲኖርበት ይሰጠዋል። ከእስር ከተፈታ በኋላም ወዲያው የስርቆት ስራውን ይቀጥላል። በማስቀጠል እዚህ ጋር መኪና እንዴት እንደሚሰርቅና በከተማው ሲያሽከረክር እንመለከታለን። በዚህም ብቻ አያቆምም። ሽጉጥና ጭንብል ታጥቆ የባንክ ዘረፋ ሊፈጽም ያቀናል። ገንዘቡን በቦርሳ ያደርግና በተሰረቀው መኪና በፍጥነት ይሄዳል። በማግስቱ ሰዎች ስራ እንዲያገኙ የሚረዳ ኤጀንሲን ለመጎብኘት ይገደዳል። እዚያም ኤሪካ የተባለች የድሮ ጓደኛውን ይመለከታል። በቀጣይ ቀንም በፓርክ ውስጥ መሮጡን ይቀጥላል። ከዚያም የሕክምና ምርመራዎችን ያደርግና ዶክተሮቹ አሁንም ማራቶን ለመሮጥ የሚያስችል በቂ ጤንነት ላይ እንደሚገኝ ይነግሩታል። ከጥቂት ቀናት በኋላ በማራቶን የሩጫ ውድድር ይሳተፍና ሪከርዱን ሰባብሮ ያሸንፋል። ለአሸናፊነቱም የ15,000 ዶላር ሽልማትን ያገኛል። በመቀጠልም ድሉ የተወሰነ ዝናን ያጎናጽፈውና ብዙም ሳይቆይ የሬዲዮ ጣቢያዎች ስለሱና በእስር ቤት ስላሳለፈው ታሪኩ ማውራት ይጀምራሉ። በማግስቱ የማረሚያ ቤቱን ሰራተኛ አገኘና እንኳን ደስ አለህ በማለት እንዲፈርምለት ጠየቀው። የእስር ቤቱ ሰራተኛ በሕይወቱ ውስጥ አዲስ ነገር መፈለግ እንዳለበት ይነግረዋል። ከሱ ጋርም የሚጣጣም ሰውን አፈላልጎ እንዲያገኝ ይመክረዋል። የሽልማት ገንዘቡም ሲያልቅ እንደገና ሰርቆ ወደ እስር ቤት እንዳይመለስ ስራ ፈልጎ እንዲሰራ ይነግረዋል። ቢሆንም ጆሃን እሱ ያለው ነገር እንደማይሆን ያስረግጥለታል። እንደ እውነቱ ከሆነ ጆሃን በጣም ቀለል ያለና በብቸኝነት የኑሮ ዘይቤ ሕይወቱን የሚመራ ሰው ነው። ከቀድሞ ጓደኞቹም ጋር ይሁን ከቤተሰቡ ጋር በጭራሽ አይገናኝም። የእስር ቤቱ ሰራተኛ በእሱ በጣም ስለተማረከ እውነተኛ አድናቂው ሆኖ ቀረ። ያኔ ጆሃን እስር ቤት እያለ መሮጥ መቀጠሉ ምን ያህል አስፈላጊ እንደሆነ ስለሚያውቅ በክፍሉ ውስጥ የመሮጫ ማሽን ያመጣለት ይህው የእስር ቤቱ ሰራተኛ ነበረ። አንድ ቀን ጆሃን ጓደኛውን ኤሪካን ለመጠየቅ ወደ ቤቷ ጎራ ይላል። ኤሪካን ለረጅም ጊዜ ያውቃታል። እሷም ለዚህ ነው ወደ ቤቷ ሲመጣ ዝም ብላ የተቀበለችው። ከጥቂት ቀናት በኋላ ጆሃን ጭንብል ለብሶ መኪና ያስቆምና በውስጥ ላለችው ሴት ከሹፌሩ ቦታ ተነስታ አጠገቡ ካለው ወንበር ላይ እንድትቀመጥ ያስገድዳታል። በመንገዳቸው ላይ አንድ የሬዲዮ ጣቢያ ሰዎች ራሳቸውን ከዘራፊው እንዲጠብቁ ያስጠነቅቃቸዋል። እሱም ዘራፊ ታዲያ ጆሃን ነበር። መኪናውን በጫካ ውስጥ ያቆምና ሴትየዋን ከመኪናው እንድትወጣ ያዛታል። ወደ ቤት እንደተመለሰም በቀን ውስጥ ምን ያህል እንደሆነ የልብ ምቱን ይመረምረዋል። ሻወር መውሰድም ይጀምራል። ነገር ግን ኤሪካ የመኪናውን ቁልፍ ለመውሰድ ስትመጣ ያቋርጠዋል። ብዙም ሳይቆይ ከመታጠቢያ ክፍል ወጥቶ ቁልፎቹን ያቀብላታል። ኤሪካ ወደ ሲኒማ ቤት ለመሄድ ተዘጋጅታ ጆሃን ከሷ ጋር አብሮ እንዲመጣ ጋበዘችው። በዚያ ምሽት ከሲኒማ ወደ ቤት ከተመለሱ በኋላ እሷ እንዲያወጣት ፍላጎት ታሳየዋለች። እሱ ግን ፍላጎት ስላልነበረው ፊት ነስቷት ወደ ክፍሉ ይሄዳል። ቢሆንም እሷ ተከትላው ሄደችና ገላውን መነካካት ጀመረች። እሱም ስሜቱን መቆጣጠር ያቅተውና ተያይዘው የወሲብ ምሽታቸውን ያደምቃሉ። በማግስቱም በጫካ ውስጥ በመሮጥ ስልጠናውን ይቀጥላል። ከዚያም የእግር ኳስ ጨዋታውን የምትመለከተውን ኤሪካን ሄዶ ይገናኛል። አንድ ቀን አመሻሽ ላይ የተሻለ ብሎ ከሚሰራቸው ስራዎች የሚያስበልጠውን የዘረፋ ስራ ያከናውናል።
አንድ ሰው መኪናውን ጋራዡ ውስጥ ለማቆም ሲሞክር ሁለት የቆሻሻ ማጠራቀሚያዎች መንገዱን ዘግተውበት ተመለከተ። ዞር ሊያደርጋቸውም ከመኪናው ሲወጣ ጆሃና ይመጣና መኪናውን ሰርቆት ይሄዳል። በማግስቱ በመኪናው ተጠቅሞ ሊዘርፍ ወዳሰበው ባንክ ይደርሳል። እንደ ቀድሞ ተመሳሳይ ጭንብልና ተመሳሳይ ሽጉጥ ይጠቀማል። የባንኩን ሰራተኞች ወደ ካዝናው ይወስዳቸውና ቦርሳውን በገንዘብ ይጠቀጥቀዋል። ከዚያ በኋላ መኪናውን እየነዳ ወደ ጫካ ውስጥ ይሄዳል። ከዚያም የቦርሳውን ሙሉ ገንዘብ ይዞ ወደ ቤቱ ይመለሳል። የዘረፈውንም ገንዘብ በጥቁር ከረጢት ውስጥ ይደብቀውና ካልጋው ስር ያስቀምጣል። ባንኮችን ለመዝረፍ የወሰነበት ምክንያት ለማንም ግልጽ አይደለም። ምክንያቱም ከዝርፊያዎች በኋላ ምንም አይነት እርካታ አይታይበትም። በተጨማሪም የተሰረቀውን ገንዘብ ለመጠቀም ምንም ፍላጎት የለውም። ቀጥሎም ሌላ መኪና ሰረቀና ወደ ሌላ ባንክ አመራ። ከዚያም አንድ አዛውንት የሆነ ጸሐፊ ገንዘቡን ከከረጢቱ ውስጥ እንዲያስገባ አዘዘው። ነገር ግን ምንም ሳይታወቅ ሽማግሌው ወዲያው መታመም ይጀምራል። ከዚያም አንዲት ወጣት ሴት ገንዘቡን በከረጢት ውስጥ እንድታስገባ አዘዛት። ቦርሳውን ሞልታ መልሳ ልትሰጠው ስትሞክር በአጋጣሚ ከረጢቱ ተበጥሶ ገንዘቡን ሙሉ ለሙሉ በታተነችው። የቻለውን ያህል በአንድ እጁ ሰብስቦ በመያዝ በፍጥነት ወጥቶ ይሸሻል። የመንገዱን አቅጣጫ ሳይለቅ እየሮጠ በመሄድ ድጋሚ ለመዝረፍ ወደ ሌላ ባንክ ያመራል። ይህ በእንዲህ እንዳለ ደግሞ ፖሊስ ከጥቂት ደቂቃዎች በፊት ወደ ተዘረፈው የቀድሞ ባንክ ያቀናሉ። ሁለተኛውን ባንክ ከዘረፈ በኋላ እንደገና ያመልጣል። ነገር ግን በዚህ ጊዜ ፖሊሶች እግር በእግር ተከታትለው ስሩ ደርሰው ነበር። ባለብዙ ደረጃ ፎቅ ውስጥ ይገባና ወደ መኪናዎች ማቆሚያ ቦታ ይሄዳል። ደረጃውን መውጣት ሲጀምር ፖሊሶች ደረሱበትና በሱ ላይ መተኮስ ጀመሩ። እንደ ድልም ሆኖ መውጫ መንገድ ያገኘና ወደ ምድር ቤቱ ወርዶ ያመራል። ወደ ውጭ ወጥቶ ከጫካው እስኪደርስ ድረስ በፓርኩ ውስጥ መሮጡን ይቀጥላል። አስደናቂው የስርቆት ባህሪው በከተማው ውስጥ በጣም ታዋቂ ይሆናል። ጋዜጦችም ስለሱ መዘገብ ይጀምራሉ። አንድ ቀን ኤሪካ አዲሱ ዘራፊ የሚል አንድ ጽሑፍ አነበበችና ጆሃንን መጠርጠር ጀመረች። ከተወሰነ ጊዜ በኋላ በራሷ መኪና ከስራ ቦታዋ ሊወስዳት ይመጣል። ወደ ቤታቸው ሲመለሱ ከወትሮ በተለየ መልኩ ጭምት ሆና ተመለከታት። ቢሆንም ግን ምንም አይነት ጥያቄ አላነሳባትም። በዚያው ሌሊት ከእንቅልፉ ሲነቃ ጭንብሉን አግኝታ ስትጫወትበት ደረሰባት። እሷ ስለሱ ሌብነት ምንም አልተናገረችም፣ በሌብነቱም አልፈረደችበትም። ነገር ግን የሚያደርገው አስቦበት እንደሆነ ብቻ ጠየቀችው። እሱም እንደገና የምንገናኝ አልመሰለኝም ነበር ብሎ ይመልስላታል። ጃኬቷን ይዛ በእግሯ ለመጓዝ ወደ ውጭ ታመራለች። በኋላም ወደ ቤት ትመለስና ከቤቷ እንዲሄድላት ነገረችው። ሆኖም ግን አሁንም ከፈለገ ሕይወቱን መለወጥ እንደሚችል ትነግረዋለች። ምርጫው ግን ያንተ ነው ትለዋለች። በመቀጠልም በሌላ ማራቶን ይሳተፍና እንደገና አንደኛ በመውጣት ያሸንፋል። ከዚያም የእስር ቤቱ ሰራተኛ መጥቶ ሊያስረው ሞከረ። ምክንያቱም እሱ ለጥቂት ሳምንታት ሪፖርት ለማድረግ ከሱ ጋር አልተገናኘም ነበረ። የእስር ቤቱ ሰራተኛ ጆሃን ለምን እንደማይገናኘውና ከሱ ጋር ለምን እንደማይተባበር ይጠይቀዋል። አስቀጥሎም የመኖሪያ አድራሻውን እንኳን እንዳላሳወቀውና በሪፖርቱ ላይ ምንም የሚጽፈው ነገር እንደሌለው ለጆሃን ነገረው። የእስር ቤቱ ሰራተኛ እሱ ከሱ ጋር ካልተባበረ ጆሃንን በቅርቡ ወደ እስር ቤት እንደሚመልሰው ያስጠነቅቀዋል። እንዲያናግረው አብዝቶ ግፊት ሲያደርግበት ጆሃን በጣም ተበሳጭቶ የእስር ቤቱን ሰራተኛ በያዘው ዋንጫ አናቱን ብሎ ይገድለዋል። ከዚያ በኋላ ሬሳውን እዛው ባለበት መሬት ላይ በመተው ከቦታው ይሸሻል። ፖሊሶችም የእስር ቤቱን ሰራተኛ አስክሬን ከወደቀበት ካገኙ በኋላ ኤሪካን ስለ ጆሃን ጠየቋት። ሆኖም በዚህ ጊዜ ኤሪካ ጆሃንን አሳልፎ ለመስጠት ፈቃደኛ አልሆነችም። ቀጥሎም ጆሃና ወደሚያርፍበት ሆቴል ትሄዳለች። ከሊፍቱ ሲወጣ ተመልክተው በፍጥነት ትከታተለዋለች። አጠገቡም ደርሳ ፖሊሶች እየፈለጉት እንደሆነና ወደ ሆነ ቦታ ሄዶ እንዲሸሽ ትመክረዋለች። ሆኖም እሱ በኃይል ያመናጭቃትና ለብቻው ትታው እንድትሄድ ይነግራታል። ይሁን እንጂ በኋላ ላይ ሁለቱም አንድ ላይ አብረው ያድራሉ። ቤቷ እንዲቆይላት ብትጠይቀውም ለመሄድ ብድግ ብሎ ተነሳ። ልታስቆመው ትሞክራለች። እሱ ግን ለእሷ ሀዘንን ብቻ የሚያመጣ ሰው መሆኑን ነግሯት ትቷት ይሄዳል። ገንዘቡን ካስቀመጠበት የሆቴል ክፍል ሊወጣ ሲል በፖሊስ ቁጥጥር ስር ይገባል። በኋላ ላይ የጠቆመችበት ኤሪካ መታሰሩን ስትገነዘብ ልቧ ተሰበረ። የፖሊስ መኮንኑም ለማረጋጋት እየሞከረ ትክክለኛውን ውሳኔ እንደወሰነች ይነግራታል። የምትወደውን ሰው በመክዳቷ የጥፋተኝነት ስሜት ግን ተሰምቷታል። ቢሆንም ግን ፖሊሱ ትክክለኛ ነገር እንዳደረገች ደጋግሞ ይነግራታል። በቀጣይ ጆሃን በእስር ቤት የእምነት ቃሉን አምኖ እንዲፈርም ተጠየቀ። ወዲያው በድንገት በእስር ቤቱ መስኮት በኩል ዘሎ መኪና ላይ ያርፍና ያመልጣል። በመቀጠልም መውጫ በሮቹ ሲዘጉበት በሌላ በኩል ይሮጣል። ለጥቂት 100 ሜትሮችም ይሮጣል። ከዚያም በተሽከርካሪ ስር ይደበቃል። የፖሊስ መኪኖችም እሱን ማፈላለጉን ያጧጥፉታል። ሲቀጥልም ፖሊሶቹ በመኪናዎች ስር ጭምር ፍለጋቸውን ሲጀምሩ ጆሃና ያለበትን ቦታ ለመቀየር ይገደዳል። የፖሊስ መኪኖችን መንቀሳቀስ ሲጀምሩ እሱ ከፒክአፕ መኪና ከላይ ተኝቶ እንመለከታለን። በኋላም መሸሹን ይቀጥላል። ፖሊሶች ወደ ኤሪካ ቤት ሊመለስ ይችላል ብለው በማሰብ ወደ ቤቱ በፍጥነት ሄዱ። ነገር ግን እዛ አላገኙትም። ጆሃን ብዙ ጊዜ ልማዱን እንደማይለውጥ ስለሚያውቁ እሱን በደንብ አድርጎ በሚያውቀው ሰው አማካኝነት ሊያገኙት እንደሚችሉ ያውቃሉ። ጆሃን መሮጡን ይቀጥልና ወደ ጫካው ይደርሳል። ብዙም ሳይቆይ በእግሩ ወንዝ ተሻግሮ እስከ ንጋት ድረስ መሮጡን ይቀጥላል። በኮረብታ ጫፍ ላይ ደረሰና ፖሊሶች በባትሪ አካባቢውን ሲያስሱ ተመለከተ። ከዚያም ወደ ኮረብታው ማዶ መሮጥ ይጀምራል። ነገር ግን ወዲያው በፖሊሶች መከበቡንም ይገነዘባል። መሮጡን ሲቀጥል አንዱን ፖሊስ ተመለከተና ወደ መሬት በደረቱ ተደፋ። ፖሊሱ ኮሽታ ሰምቶ በአቅራቢያው ማፈላለግ ጀመረ። ሊደርስበትም ሲል በኃይል ከኮረብታው ላይ ገፍትሮ ጣለው። በፍጥነትም የፖሊሱን ሽጉጥ ሰርቆ ከስፍራው ተሰወረ። ወደ ኮረብታው ከፍታ መውጣቱንም ቀጠለ። ነገር ግን ፖሊሶቹ ቀስ በቀስ ወደ ኮረብታው ጫፍ እየደረሱ አካባቢውን መፈተሽ እንደቀጠሉ ተገነዘበ። ላፍታ ቆም ብሎ ሽጉጡን ተመለከተ። ከተያዘ ዳግመኛ ከእስር ቤት እንደማይወጣ ያውቀዋል። ከመያዝ ብሎ ጭንቅላቱን በጥይት ለመበተን አሰበ። ነገር ግን እንደ እድል ሆኖ ዞር ሲል መሸሸጊያ ጉድጓድ ተመለከተ። በፍጥነት ወደ ጉድጓዱ ውስጥ ሾልኮ ተደበቀ። ይህ በእንዲህ እንዳለ ፖሊሶቹ እሱ ካለበት የኮረብታ ጫፍ ላይ ደርሰዋል። ቢሆንም ግን አላገኙትም። ከዚያ ቀን በኋላ ጆሃን ወደ አንድ ቤት በድብቅ ይገባል። ሰርቆ ቁርስ እየበላ ሳለ ከውጪ አንድ ሽማግሌን ይመለከታል። ወደ እሱም ቀርቦ ሽጉጡን ደቅኖበት መኪናን እፈልገዋለሁ አለው። ሽማግሌውም ቁልፎቹን ከሰጠው በኋላ ጆሃን ሰውየውን ተከትሎ ወደ ቤቱ ገባ። ጆሃን አዛውንቱን ከወንበር ጋር ያስረዋል። እግሩን ሲያስር ሽማግሌው ከኪሱ ቢላዋ አውጥቶ ጆሃንን በኃይል ወጋው። በፍጥነት ሽጉጡን አወጣበት። ነገር ግን እሱ ላይ ከመተኮስ ይልቅ እጆቹን ጨምሮ ጥፍር አድርጎ ማሰሩን ይቀጥላል። ከዚያም ጆሃን ወደ ኩሽና ሄዶ ቁስሉን በጨርቅ ይሸፍነዋል። በመቀጠል የሽማግሌውን መኪና ወስዶ ወደ አውራ ጎዳናው ያመራል። ቀጥሎም በመንገድ ላይ ሳለ ሄሊኮፕተር ሲከተለው ተመለከተ። ከዚያም መኪናውን ያቆምና ከአንዳንድ ሰዎች ጋር አስገድዶ ልብስና መኪናቸውን ለመለዋወጥ ይቆማል። ጃኬቱን ለአንዱ ሰውዬ ሰጠውና የራሱ መኪና ውስጥ ገብቶ ወደፊት እንዲነዳ አዘዘው። እቅዱ በሚገባ የሰራ ይመስላል። ሄሊኮፕተሩ እሱን ትቶ ቀዩን መኪና ማሳደድ ይጀምራል። ብዙም ሳይቆይ ጆሃን ሌላኛውን መኪና ይዞ ወዲያው ተንቀሳቀሰ። ሆኖም ከጥቂት ጊዜ በኋላ ቀዩን መኪና የሚከተሉ በደርዘን የሚቆጠሩ የፖሊስ መኪኖችን ተመለከተ። በጣም ተደናግጦ nervous ሆነ። ነገር ግን እንደምንም ብሎ ለመረጋጋት ሞከረና አሳለፋቸው። ጆሃን ማሽከርከሩን ሲቀጥል ከቁስሉ ብዙ ደም እየፈሰሰው ነበር። ከዚያም ለመተንፈስ መቸገር ጀመረ። ቀጥሎም ደም የፈሰሰበትን አካሉን ይዳብሰዋል። የጉዳቱን አሳሳቢነት በመገንዘብ መኪናውን አቁሞ ለኤሪካ ስልክ ይደውላል። እሷም ፖሊስ ንግግራቸውን ሊያደምጥ እንደሚችል ነገረችው በስጋት። እሱ ግን በአካል ለመገናኘት ያን ያህል ጊዜ እንደሌለው ይገልጽላታል። እንደምትወደው ነገረችውና ስልኩን ሳይዘጋ እንዲጠብቃት ተማጸነችው። ብዙም ሳይቆይ ግን እስትንፋሱ እያጠረ ይሄድና መቆየት ሳይችል ቀርቶ ነፍሱ ትወጣለች። እሷም ሳትደርስለት ባለበት መኪና ውስጥ ይሞታል። ይህም በእንዲህ እንዳለ የዛሬው ፊልማችን ይጠናቀቃል። ፊልምና ገለጻው እንደተመቻችሁ አልጠራጠርም። በቀጣይ የሚሰሩ ፊልሞች በብዛት እንዲደርሳችሁ like፣ comment፣ share እንዲሁም subscribe እያደረጋችሁ የደውል ምልክቷን ማብራታችሁን እንዳትረሱ። ለፊልም ፍቅራችሁ ምርጫችሁ ስላደረጋችሁን ከልብ እናመሰግናለን። ቀጣይም በሸጋ የፊልም ገለጻ በድጋሚ እንገናኛለን። እስከዚያው ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃቪ ሶፊ።